መትከሉ ቀላል ነው፣ መንከባከቡ ነው የሚከብደው። አንደኛ በግ እንዳይበላው፣ ሁለተኛ የፀሐይ ሀሩር እንዳያደርቀው፣ ሶስተኛ ደግሞ መኮትኮት እንዲፋፋ። ይህን ካደረጉት ነው እንጂ ዝም ብሎ ተክለው ዘወር ካሉ ይጠፋል ነገ መልሶ።
ማንከባከብ ከብት እንዳይገባ፣ እንዳይጠፋ፣ እንዳይደርቅ። ከብት ሲገባ የከብት ኮቴ ነው የሚያደርቅ። ከዛ ከከብት ኮቴም ከድርቀትም እንዳይጠፋ ጠብቀን ተንከባክበን ለትውልዱ ማስረከብ ከኛ ይጠበቃል።
መትከሉ አንድ ነገር ሆኖ ዋናው ደግሞ መንከባከቡ ነው። At least ያ አካባቢ ተጠብቆ ሌሎች አካላቶች እዛ አካባቢ ሳይገቡበት በቃ የአትክልት ቦታ፣ የአረንጓዴ ልማት ቦታ ብቻ ሆኖ ተጠብቆ መቀመጥ መቻል አለበት ብዬ አስባለሁ።
ልክ እንደ ልጅ ነው። ችግኞችንም በየጊዜው ማየትና መንከባከብ ቢያንስ የተወሰነ ደረጃ እስኪደርሱት ማየት የተሻለ ነው።
ከመትከል ባሻገር መንከባከብ በአረንጓዴ አሻራ መርሃ ግብር ወቅት ጎልተው ከሚሰሙ ምክር ሀሳቦች መካከል ቀዳሚው ነው። ኢትዮጵያ የዓለም ፈተና የሆነውን የአየር ንብረት ለውጥ ተጽዕኖን ለመከላከል ብሎም በምግብ ራስን ለመቻል ይረዳኛል ያለችውን የአረንጓዴ አሻራ መርሃ ግብር ከ2011 ዓ.ም ወዲህ በስፋት ተግብራለች። ታዲያ እስከ 2018 ዓ.ም 50 ቢሊዮን ችግኞችን ለመትከል የታቀደ ሲሆን እስካሁን ከ40 ቢሊዮን በላይ ችግኞች ተተክለዋል። ይህም የአየር ንብረት ለውጥ ሚዛንን በመጠበቅ የአፈር መራቆትን በማስቀረት አለፍ ሲልም የምግብ ዋስትናን ለማረጋገጥ ሁሉም በነቂስ የተሳተፈበት ተግባር ነው። የአረንጓዴ አሻራ የተራቆቱ አካባቢዎች የደን ሀብት መልሶ እንዲያገግምና ደርቀው የነበሩ የውሃ አካላት መልሰው እንዲመነጩ የሚያግዝ በመሆኑ ምርታማነት በአርሶ አደሩ ማሳ ላይ ተገልጧል። ታዲያ መትከል ብቻ ሳይሆን መንከባከብ የሚለው ምክረ ሀሳብ የሚነሳው ለዚህ ነው። የተመናመነው ደን መልሶ ሽፋኑ እንዲጨምር፣ የአየር ንብረት ሁኔታው ጤናማ እንዲሆንና መገኘት ያለበት ሁሉ ጥቅም እንዲገኝ ተንከባክቦ ማጽደቁ ላይ ትኩረት መስጠት ያሻል።
ሊጸድቅ የሚችል ችግኝ ከመትከል ይጀምራል። ስለዚህ እሱን ሊጸድቅ የሚችል ችግኝ መትከያ ቦታ ላይ ወስደን መትከል አለብን የሚለውን ነገር በደንብ መያዝ አለበት። ያ የተከልነው ችግኝ ከቦታው ከስነ ምህዳሩ ጋር ተስማሚ ነው አይደለም የሚለውን ነገር በደንብ መያዝ አለበት። እሱም አንዱ ችግኝን ላያጸድቅ ከሚችሉ factor ኦች ውስጥ አንዱ ስለሆነ ማለት ነው። ሌላኛው ወስደን ደግሞ በትክክል አፈር ጥልቀት ያለበት አፈር ላይ፣ የተሻለ አፈር ላይ መትከል መቻል አለብን።
የተሻለ የአፈር ጥልቀት ባለውና ደረጃውን በጠበቀ የመትከያ ጉድጓድ ውስጥ መትከልም ተገቢ ይሆናል።
ከውስጡ ድንጋይ ከሆነ ወስደን ምንም እዛ ጋር moisture ሊያገኝ የማይችል ቦታ ላይ ከተከልነውም አንዱ ላያጸድቅ የሚችል factor ስለሆነ እሱን በደንብ መታሰብ መቻል አለበት። የተሻለ የአፈር ጥልቀት ያለበት ቦታ ላይ መትከል አለብን ብለን ማሰብ መቻል አለብን። የተሻለ ጉድጓድ፣ ስታንዳርዱን የጠበቀ ጉድጓድን ቆፍረን መትከል አለብን።
አንድ ችግኝ ተተክሎ ለመጽደቅ የተለያዩ ወሳኝ ምዕራፎችን ያልፋል። አንዱም ከሰው ንክኪ ነፃ ማድረግ ነው። የክረምት ወቅት ካለፈ በኋላም እርጥበቱን እንዳይለቅ መከታተል፣ ማረምና መኮትኮትም ለእድገቱ ወሳኝ ነው።
በበጋ ወራት መኮትኮትና ውሃ ማጠጣት ያስፈልጋል። ከእንስሳት ንክኪ ነፃ እንዲሆኑ ማድረግ ያስፈልጋል። በአጠቃላይ እነዚህ የተተከሉት ችግኞች ዛፍ እስኪሆኑ ድረስ ከሰውና ከእንስሳት ንክኪ ነፃ ሆኖ እንዲያድጉ፣ ውሃ እንዲያገኙ ማድረግ ያስፈልጋል።
ከተከልነው በኋላ ከአንድ ወር ከ2 ወር በኋላ በተለይ መስከረም አካባቢ ግማሽ አካባቢ ዝናቡ ይወጣል። ዝናቡ በሚወጣበት ሰዓት moisture ኡ እንዳይጠፋ ወይም እርጥበቱ እንዳይጠፋ mulch ማድረግ መቻል አለብን። ቆፍረን በደንብ ማለስለስ አለብን፣ ችግኙ ዙሪያውን ያለውን ማለት ነው። ስለዚህ ይህንን ካረግን በኋላ ደግሞ ውሃ ጠጥተን ከላይ ሳር አልብሰን mulch ማድረግ መቻል አለብን፣ ችግኙ የተሻለ moisture ይዞ እንዲቆይ ማለት ነው። ስለዚህ ውሃ ማጠጣት ካለብን ውሃ እንዲጠጣ ማድረግ፣ ማረምና መኮትኮት ካለብን ደግሞ ኮትኩተን ማሳደግ መቻል አለብን የሚለውን ነገር በደንብ መያዝ አለበት ማለት ነው።
የተጠቀሱት ዘዴዎች ችግኙን በተከለው ግለሰብ፣ በመስሪያ ቤትና በሌሎችም የሚመለከተው አካል ሊተገበር ግድ ይላል።
የተከልነው ችግኞች ባለቤት አላቸው። አንደኛ እንደ ተቋምም ያው የተከሉ ተቋሞች ለእነዚህ እንክብካቤ ኃላፊነት አለባቸው። በማህበረሰቡም የተተከሉት ማህበረሰቡ እነዚህን ችግኞች መንከባከብ፣ መኮትኮት፣ ውሃ ማጠጣትና ዛፍ እስኪሆኑ ድረስ ራሳቸውን ችሎ ዛፍ እንዲሆኑ፣ ከሁሉም ንክኪ ራሳቸውን መቋቋም እስኪችሉ ድረስ ማህበረሰቡ፣ የሚመለከተው አካል በሙሉ እንክብካቤ ማድረግ ያስፈልጋል። እንደዛ ሲሆን ነው ጽድቀት መጠናቸው ከፍ ሊልና የሚፈለገውን አስተዋጽኦ ሊያበረክቱ የሚችሉት።
እኛም ደግሞ በተወሰነ ወቅት መጥተን ይህንን የተከልነውን የሆነ የማየት ነገር ቢኖር ደስ ይለኛል።
ጥልቀት የሌለው ጉድጓድ፣ አፈር የሌለው ስፍራ፣ ድንጋያማ ቦታ እንዲሁም ስነ ምህዳሩን ሳያስተውሉ መትከል ችግኝ እንዳይጸድቅ ከሚያደርጉ አሉታዊ ተጽዕኖዎች መካከል ተጠቃሽ ናቸው።